በጣም ደስ የሚል መልስ በአዳማ እንግዲህ ያለው ሙሉ ፕሮግራም አብራችሁን ተከታተሉ። በመጀመሪያ like፣ subscribe በማድረግ እንግዲህ ቤተሰብ በመሆን አብራችሁ ነው። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ ዛሬ እንግዲህ ጉዞአችን ወደ አዳማ ነው። በመጀመሪያ እንግዲህ እኔም ከሌራ ሄድኩኝ፣ እነሱም ከፎንቆ መጡ። ፀጉራችን ተሰራን። ይሄኛው ሮዛ ፀጉር ቤት ነው። በጣም ደስ በሚል ሁኔታ ነው የሚሰሩትና ሁላችንም ሰራሩን። ከዛ ደግሞ ቅዳሜ ቀን ነበረ ወደ ፎንቆ ሄድን፣ አደርን። በጠዋቱ ነው ተነሳንና እኔ ደግሞ ያው እንግዲህ ቪዲዮን እየቀረጽኩ ነው። በመሀል በመሀል ላይ ተጣጠብንና ፎንቆ ላይ መኪና እየጠበቅን ነው። ከዛ ደግሞ መኪና መጣ። ሁላችንም ሽማግሌዎቹም ሚዜዎቹም አጃቢዎቹም አንድ ላይ እንግዲህ ጉዞ ወደ አዳማ ልንሄድ በዚህ ነበር ነው ማለት ነው። በዚህ በቅጥቅጡ መኪና ማለት ነው። እና በጣም ደስ ይል ነበረ። እዚህ ጋር እንግዲህ ያው እቃ የያዝናቸው እቃዎች እያወጣን ነው። ከዛ ወጣን እላቸዋለሁኝ። እንግዲህ ሁሉም ሰው መንገድ ጀመር። በመንገድ ላይ ደግሞ እንግዲህ እዚህ ጋር ሙዚቃ ስለነበረ copyright ወይም ደግሞ strike እንዳይዘኝ አጥፍቼዋለሁ፣ በራሴ እገባለሁ ብዬ ማለት ነው በድምፄ። ስለዚህ እዚህ ጋር ሁሉም ፈታ እያለ ሙሽሮችን ፊት ለፊት አስቀምጠን እንግዲህ ወደ አዳማ ጉዞ እያመራን ነበረ። እጅግ በጣም ደስ ይላል። በዚህ አጋጣሚ በነገራችን ላይ ለቤቴ አዲስ ሆናችሁ ደግሞ subscribe፣ like፣ comment፣ share አድርጎልኝ አበረታቱኝ። ስለምታበረታቱኝ በጣም አመሰግናለሁ። ብዙ ርቀቶችን ተጉዘን ደግሞ አዳማ ገባን። አዳማ እንደምታዩት እጅግ በጣም ነው ደስ የሚለው ከምነግራችሁ በላይ ማለት ነውና እጅግ እጅግ በጣም ደስ ይላል። እኔ በጣም ወድጀዋለሁኝ። በነገራችን ላይ እንግዲህ እኔ ይህ ሶስተኛ ዙር ነው አራተኛ ዙር ነው እንግዲህ ወደ አዳማ ሲሄድ ማለት ነውና በእህታችን ወይም ደግሞ ፍኖተ ያሬድ ነበረ ዩቲዩቧ ተዘግተዋልና በእሷ በኩል ነበረ እኔ ጓደኛዬ ስለነበረች እዛ ይን ነበር። እሷም እኛ ጋር ትመጣ ነበረ፣ እኔም ወደ እሷ ይን ነበረ። እጅግ በጣም ደስ የምትል ልጅ ናት። እንግዲህ እዚህ ጋር ሽማግሌዎች አሉ። እዚህ ጋር እንግዲህ ቤት ደርሰናል። እንግዲህ ያው እኔ ለቀረጻ ወጥቻለሁ ከሚዜነት አፈንግጬ፣ ምክንያቱም የሚቀርጽ ሰው አልነበረም፣ ግዴታ ማስታወሻ ስለሚያስፈልግ እንደዚህ እኔም ራሴን እያስገባውኝ እየቀረጽኩ ያው ትጠብቃላችሁ ግቡ እስከምትባሉ ድረስ። እዚህ ጋር ዘፈን ስላለ አጥፍቻለሁ። ምክንያቱም ከላይ እንደነገርኳችሁ copyright እንዳይዘኝ ስለፈራውኝ አጥፍቼዋለሁ ማለት ነው። በዛ በኩል ሽማግሌዎቹን ያመጡትን ስጦታ ይዘው ቆመዋል። እኛ ደግሞ በዚህ በኩል ደግሞ እንትን እያልን ነው። እዚህ ጋር ደግሞ የወንድሟ ቤት ነበረ በመጀመሪያ ቀን የተጠራችው ማለት ነው መልስ። ከዛ ደግሞ እህቷ ቤት እንሄዳለን። አሁን ግን ወንድሟ ቤት የተጠራችውን እናቷ ቤት የተጠራችውን እዚህ ደግሞ አብረን እናያለን ማለት ነው። እንግዲህ ቪዲዮውን like እያደረጋችሁ አብራችሁን ሁኑ። ግቡ ተባሉ። ከዛ ደግሞ ቤት ገባን። ከዛ በኋላ ደግሞ እንደዚህ አቀረቡልን ምናምን በጣም ደስ ይል ነበረ። እዚህ ጋር እንግዲህ የአባቶች ምርቃት ስላለ እኔ እወጣለሁ።
ክብር ይግባው ለእግዚአብሔር። አሁንም እውነት እግዚአብሔር ይስጥልን፣ ይውለዱ ይክበዱ። እናንተም ሽማግሌዎች ከዛ ድረስ እነኚህ ልጆች አጅባችሁ ከመጀመሪያው እስከ መጨረሻ ድረስ የመጣችሁት እናንተም በሰላም ወደ የቤታችሁ እንዳስገባችሁ አምላክን እንለምናለን። እግዚአብሔር ይባርክልን። ምንድነው ሽማግሌ እንግዲህ ልጆች የሚያስፈልገው ምንድን ነው? ይሄን ምርቃት ለማግኘት ነው። ሀብታቸው ምርቃት ነው። ሌላ ነገር ምንድን ነው? መጀመሪያ አባትና እናቶቻችን ይወቁልን፣ ወንድሞቻችን ይወቁልን የሚባል አለ። ካወቁ በኋላ ደግሞ እነሱ የሚያተርፉት ደግሞ ዛሬ ምንድን ነው? ይችን ምርቃት ይዘው እንዲገቡ ሙሉ እንደሰጣችሁ ሙሉ ይስጥልን፣ ይውለዱ፣ ይክበዱ፣ ሀብት ይስጥልን፣ እግዚአብሔር ይባርክልን። እኔ ባጎደልኩበት እግዚአብሔር ይሙላበት።
ፍቅሩን ይስጠን፣ ፍቅሩን ያድለን። ጋብቻው የሳራ ጋብቻ ልጆቻችን ይውለዱ ይክበዱ። ባህላችን ነው። ከጥንትም ባህላችን መጋባት ባህላችን ነው። መውለድ ባህላችን ነው። እግዚአብሔር እናንተ ከሀገር እሱም ከሀገር አሁን ሆነዋቸው እግዚአብሔር በማርከላቸው ይውለዱልን ይክበዱልን። አሁን ዘመድ አገኘን፣ እኛም ወገን አገኘን፣ እሷም ወገን ተገናኘን፣ ወገን ወገን ተገናኘን። እግዚአብሔር እናንተ ሽማግሌዎች ልጆቻችን አጅባችሁ ሽማግሌዎች ተባረኩ፣ ጉልበታችሁ እድሜ ይስጣችሁ፣ ጤንነት ይስጣችሁ፣ ሀገራችን የሰላም ያድርግልን።
ይስጠን። ይውለዱልኝ፣ ይክበዱልኝ።
ይሰረዛል፣ ይደለዛል። የእግዚአብሔር ግን ይሰረዛል፣ ይደለዛል?
አይደለዝም።
አይደለዝም። ስለዚህ በእግዚአብሔር ነው የተጋቡት ማለት ጋብቻ ስርዓት በቤተ ክርስቲያን ሕግ ነው ማለት ነው። ስለዚህ እግዚአብሔር ይባርክልን፣ ሙሽሮቹን ይባርክልን።
ይህን በእውነቱ አባቶቻችን እናቶቻችን እግዚአብሔር አምላክ ይጠብቅልን። ከዛ ደግሞ ትንሽ ወጣ አልንና እዛው ከድንኳኑ ፊት ለፊት ነበረ። እኔ ያውን አደይ አበባ መስሎኝ ነበረ አበባውም ማለት ነው። ግን አደይ አበባ አይደለም። አደይ አበባ በሚመስል ሁኔታ የሚወጣ አበባ ነው ማለት ነው። እና ትንሽ ወጣ ብለን አየር ተቀብለን ወደ ቤት ገባን። ከዛ ደግሞ ጭፈራ ተጀምሮ ነበረ፣ እየተጨፈረ ምን እየተባለ ነበረ። እዚህ ጋር የምታዩት አማሩ ትባላለች። ሌላኛዋ ሚዜ ናት ማለት ነው። እና ከዛ እነሱን ደግሞ በትንሹ አስጎብኛቸዋለሁኝ strike ና copyright እንዳይዘኝ ማለት ነው። እንግዲህ ከዛ በኋላ እዚህ ጋር እንግዲህ ማታ ላይ ሁሉም እየቀወጠ ነበረ። እንዲሁም ደግሞ ትናንሽ ህፃናት ራሱ ሃጫሉ ሁንዴሳን እሱን እንትን ሙዚቃው ተከፍቶ እውነት ከትልቆቹ ትናንሾቹ እንዴት እንደሚጨፍሩ ማለት ነው። እና በጣም ነው የሚጨፍሩት። ከዛ በኋላ ደግሞ እሱን ጨረስንና ወደ ስጦታ መርሃ ግብር እንገባለን፣ ወደ እሷ ቤተሰብ ማለት ነው።
የሙሽሪት ታላቅ እህት ታፈራው ጸጋ
ነው የተሰጣቸው ስጦታ እንዳትሉ፣ ያው የብርና የእቃ ስጦታ ነው የተሰጣቸው ማለት ነው። ከዛ በሁለተኛ ቀን ሰኞ ቀኑ እህቷ ቤት ደግሞ እንደዚሁ መልስ ተጠርታ ነበረ። ስለዚህ ወደዛ ሄድን። ከዛ በኋላ እንደምታዩት እንደዚህ ጨራረስን። ከዛ ደግሞ ትንሽ ወጣ ብለን ፈታ እንበል ብለን እንዲሁ አየር እንቀበል ብለን ወጣን። ከዛ እንደምታዩት ደግሞ ወጥተን ተመለስን። ከዛ በኋላ ደግሞ ወደ ቤት እየተመለስን ነበረ። እሷ ቤት ሄድን። ከዛ ደግሞ ተመልሰን ወደ ቤት ተመለስን ማለት ነው። እንደምታዩት እዚህ ጋር ጨለምለም ብሏል። እንደ በፊቱ እንደ ቅድሙ አይደለም። አደርን፣ ነጋ። ከነጋ በኋላ ደግሞ ወደ shopping ለመሄድ ፈለግንና ማክሰኞ ቀን ዙረት ጀመርን ማለት ነው። እንግዲህ ማክሰኞ ቀን እንደምታዩት አዳማን ጎብኘት ጎብኘት አደረግናት። እጅግ በጣም ብዙ ደስ የሚሉ ነገሮች አሉ። አብራችሁኝ ሁኑ። ደግሞ like እያደረጋችሁ ስለምታበረታቱኝ በጣም ከልብ አመሰግናለሁ። በዚህ አጋጣሚ አዳማዎች በጣም ታድላችሁ እላለሁኝ። የሀገሩ ጽዳቱ፣ ንጽህናው፣ እያንዳንዱ ነገሮች፣ ፍራፍሬ፣ ሁሉም ሰው ስራ ላይ ነው። በጣም ነው ደስ የሚለው። በትንሽዬ ቦታ ላይ ስራ እየሰሩ እናቶችን፣ ትናንሽ ልጆች ራሱ እየሰሩ ሳይ በጣም ነው የተገረምኩት። በጣም ነው ደስ ያለኝ ማለት ነው። እና በቃ እኔ እንጃ አልተሰራም ብዬ ማስበው አዳማ ውስጥ ካየሁት እንትን ላይ መናኸሪያ ላይ አልተሰራም ብዬ እንትን እላለሁ ማለት ነው። እና በራሴ ካየሁት አንፃር ማለት ነው። እና መናኸሪያውን በዛው ስንመጣ አሳያችኋለሁኝ። ግን አሁን አብራችሁን ሁኑ እየጎበኛችሁ ማለት ነው። ሀገሩ እንዴት ደስ እንደሚል ማለት ነው። እና በቃ ቤት አሰራራቸው ራሱ በጣም ነው ደስ የሚለው ከምነግራችሁ በላይ። በጣም በቃ ጽዳቱ፣ እኔ በቃ ጽዳቱ ራሱ እንዴት ደስ እንደሚል። በነገራችን ላይ ሙቀቱ አያደርስ ነው። ከዛ ደግሞ እኔ እንደ ሆሳና መስሎኝ ሱፐር ማርኬት እንሄዳለን ስትለኝ እዚህ እንሄዳለን፣ ልክ የአረብ ሀገር ሱፐር ማርኬት ማለት ነው። እውነት እኔ አረብ ሀገር ነው እንደዚህ ያየሁት ማለት ነው። እና እዚህ ሆሳና ላይ እንደዚህ ዝም ብሎ ሱፐር ማርኬት ልታገኙ ትችላላችሁ። ግን እያንዳንዱ ነገር cheese ራሱ ሳይቀር የአረብ ሀገር ይሄ cheese ሳይቀር ነው ያላቸው ማለት ነው። እና በጣም ነው ደስ ያለኝ እላችኋለሁኝ። እና እዚህ ጋር የሚፈልጉት ነገር ነበረ ለቤት፣ እነሱም ገዛዙ። እኛም ዞር ዞር ብለን አየንና እንዲህም አይነት ታምር ጉድ አለ እንዴ ብለን በጣም ተደንቀን ወጣን። እንግዲህ እዚህ ጋር እንደምታዩት ነስከፌ አለ፣ ቾኮሌት አለ፣ ቡና አለ። አረብ ሀገር የምታዩት ነገር በሙሉ እዚህ ቤት እዚህ ሱፐር ማርኬት ውስጥ አለ። ይሄ ሱፐር ማርኬት ውስጥ ብቻ አይደለም፣ አዳማ ውስጥ ብዙ ሱፐር ማርኬቶች አሉ እንደዚህ ያሉ ማለት ነው። እና እጅግ በጣም ነው የገረመኝ ማለት ነው። እና እንዲህ አይነት ነገር አለ ወይ ብዬ እስከምል ድረስ፣ ምክንያቱም አዲስ አበባ ውስጥ ሊኖር ይችላል። ግን እኔ ሆሳዕና ውስጥ እንደዚህ ሁሉንም ነገር የምትፈልጉት ነገር ሁሉንም ነገር ያለበት ሱፐር ማርኬት አይቼ አላቅም ማለት ነው። እና በጥቂቱ በትንሹ ነው እንጂ የምትፈልጉት ነገር አታገኙም። እንደፈለጋችሁ ሁሉም የምትፈልጉት ነገር አታገኙበትም ማለት ነው። እና ነስከፌ እዚህ ጋር እንደምታዩት በጣም ደስ ነው የሚለው እላችኋለሁኝ። እና በጣም ነው የተገረምኩት። ይኸው እንግዲህ እዚህ ጋር ዘይት አለ። እንደገና ደግሞ ኧረ ያላየሁት ነገር ምን አለ? የወይራ ዘይት፣ ይህ ዘይቱን ራሱ የሚበላው ማለት ነው። አረብ ሀገር ላይ በክብዝ ተደርጎ የሚበላው በቃ የሌለ ነገር የለም፣ የሌለ ነገር ማለት ነው። እና የለም፣ እጅግ በጣም ነው የተገረምኩት እና በጣም ነው ደስ ያለኝ ማለት ነው። እንዲህ አይነት ነገር አለ ወይ ብያለሁኝ። በዚህ አጋጣሚ ሌላኛው ደግሞ አዳማ ላይ ልብስ ልግዛ ብትሉ የተለያየ ነገሮች ማለት ነው እና በጣም ብዙ ነገሮች፣ አሁን ለምሳሌ ሆሳዕና ላይ 2000 3000 የሚሸጠው እዛ ቢያንስ 1500 1200 ራሱ የምታገኙት ጫማ አለ። 1500 በዛ ቢባል 1500 quality የጠበቀ ምርጥ ጫማ ማለት ነው። የወንዶች ማለት ነው፣ የሴቶች ሳይሆን የወንዶች በጣም ነው ደስ የሚለው። እና እዚህ ጋር እንደምታዩት በዚህ ሁኔታ ማክሰኞ ቀን እንግዲህ በዙረት ነው እንትን ያልነው። ከዛ ደግሞ ገበያቸው እዚህ ጋር ትንሽ ገበያ አለች። እሷ በትንሹ የሆነ እቃ ልንገዛ ስለሄድን በዛው አየት አደረግን። ሽንኩርት እዛ 60 ብር ነው። ቲማቲም 35 ብር። ሆሳናም ሽንኩርት 60 ብር ገብቷል። በፊት 70 ብር ነበረ። ቲማቲም ደግሞ ሆሳና ላይ 40 ብር ነው፣ እነሱ ጋር 35 ብር ነው። በጣም ነው ደስ የሚለው ማለት ነው። እና የፈለጋችሁት ነገር በፈለጋችሁት ቦታ ላይ ታገኛላችሁ ማለት ነው። እና በጣም ደስ ይላል። እኔ በዚህ አጋጣሚ እንግዲህ ዘር ነው ያመጣሁት ማለት ነው። እዚህ ማስታወሻ የሆነኝ ዘንድ የተለያዩ አትክልት ዘሮችን የ10 10 10 ብር ከነጣሳው ከፈለጋችሁ ታገኛላችሁ። እዚህ ደግሞ ሆሳዕና ውስጥ ከነጣሳው ወይም ደግሞ አንድ ላይ ለመካፈል ተሰብስባችሁ ካልሆነ በስተቀር የ10 ብር የ20 ብር የሚባል የለም። በተለይ እንትን ላይ ማለት ነው እና ገበያ አካባቢ ላይ ካገኛችሁ፣ የሚያዞሩት ላይ ካገኛችሁ እንጂ ስራዬ ብለው እንትን የሚሉ የሉም ማለት ነው። እና እሱን ገዛዝቻለሁኝ፣ እሱን ደግሞ አሳያችኋለሁኝ በሌላ ጊዜ። እንግዲህ ዘርቻለሁኝ፣ ዘሩን ሲወጣ ደግሞ ያን ጊዜ በቪዲዮ እናየዋለን ማለት ነው። እዚህ ጋር እንግዲህ ልብስ ወንድማችን ሊገዛ ስለነበረ ወደዛ ሄድን። እኔም ደግሞ መቅረጼን ተያያዝኩት፣ ምክንያቱም እጅግ በጣም ነው ደስ የሚለው። እንደገና ደግሞ ቦታውንም እንድታዩ ስለፈለኩ አቀማመጡ፣ በትንሽ የሱቅ ላይ ደግሞ እንዴት መስራት እንደሚችሉ፣ እንዴት አድርጎ ስራ እንደሚሰሩ እንድታዩ ስለፈለኩም ነው እንግዲህ ያው ቪዲዮ እያደረኩላችሁ ያለሁት ማለት ነው። እዚህ ጋር እንግዲህ ልብስ ጫማ ለመግዛት ፈልጎ ነበረ እንግዲህ ሙሽራው ማለት ነው። እና ሙሽሪትና ሙሽራው ነው የሚገዙት፣ እኛ እያጋዛን ነው ያለነው ማለት ነው። እና ከዛ በኋላ ደግሞ ከዚህ እንወጣና ወደ ሌላ ቦታ እናያለን ማለት ነው። እዚህ ጋር ትንሽ አስወደዱት ማለት ነው። እና ጫማ እንግዲህ quality quality የጠበቀ ጫማ፣ ልብሶች፣ የተለያዩ ነገሮች ታገኛላችሁ ማለት ነው። እና በጣም ነው ደስ የሚለው። የሚገርማችሁ በዚህ አጋጣሚ ደግሞ የዋይፋ ባትሪ ታውቃላችሁ አይደለ? የዋይፋ ባትሪ ትንሹ የሚያዘው ይኸው እንግዲህ እኔ አሁን አመት ሊሆነኝ ነው ዋይፋዬን ባትሪው ካበጠ ማለት ነው፣ አልሰራ ብሎኝ ስልኬ በየጊዜው እየጋለ ነበረ። እዛ አግኝቻለሁ፣ በጣም ነው ደስ ያለኝ። ሌላ ደግሞ እዚህ ጋር በጣም የሚገርም ሆቴል ማለት ነው ወሰዱን። ንስር ሆቴል ይባላል። ንስር ሆቴል ይባላል አሉን። ፎቅ ፎቅ አለው ማለት ነው። እዚህ ጋር እንግዲህ የንስሩ ምልክት አለ። እና በዚህ አጋጣሚ ደግሞ በጣም ነው ደስ ያለኝ፣ እጅግ በጣም ደስ ይል ነበረ። እዚህ ጋር ከዙረት መልስ ትንሽ አረፍ አልንና ከዛ ደግሞ ወደ ቤት ልንመለስ ነው ማለት ነው። ግን ትንሽ እረፍት እናድርግ ብለን ነው፣ ምክንያቱም የእግር መንገድ በጣም ተጓዝን። በቃ ምን ልበላችሁ፣ ገበያው ገባን፣ ሽቲው ምኑ ምኑ አየን፣ ገዛዛው ገዛዛን። በቃ ምንም ነገር የቀረን ነገር የለም ማለት ነው። የጫማ ተራ ሄድን፣ የአትክልት ተራ ሄድን፣ በቃ ያልሄድንበት የለም። ዞረን ዞረን እዚህ ጋር እንግዲህ እያወራን ነበረ እኔና አማሩ፣ በዚህ ሁኔታ ነበረ ማለት ነው። ከዛ ጨራረስን። እዛ ደግሞ እህትየው ቤት ሄድን ማለት ነው። እህትየው ተሰናበትናት። እዚህ ጋር እንደምታዩት ስጦታ ይሰጣል። ይኸው እንግዲህ ይሄ ለእሷ ለሙሽራው ለሙሽሮቹ እዛው ቤታቸው ላይ ዳቦ እንዲሁም ደግሞ እንጀራ ምናምን የሚቀመጥበት ነው። እንግዲህ ውስጡ ላይ ዳቦ ተደርጎ ምናምን ነገር ነው ለካ የሚመለሰው ማለት ነው። እና እንደዛ አድርገው አስተካክለው እንግዲህ እንትን ብለው እየተመለስን ነው። እነሱን ደግሞ እቤት ሂደን ካልሸኘናቸው አሉን ማለት ነው። እና እቤት እንሄዳለን፣ እናድራለን። እግዚአብሔር ፈቃዱ ከሆነ ነገ ደግሞ ወደ ሆሳዕና እንመለሳለን። ከዛ ደግሞ አደርን፣ ተነሳን፣ ታጠብን፣ ጉዞ ቀጠልን። ከዛ ደግሞ እዚህ ጋር መናኸሪያቸው እንግዲህ ይህን ይመስላል ማለት ነው። እና መናኸሪያ ገባን። ከዛ ትኬታችን ቆረጥንና ጠበቅን ማለት ነው። ምክንያቱም እኔና ባልካው ነበር የሄድነው። ከዛ ደግሞ ሁለት ሰው ደግሞ ሙሽሪትና አንዲት ደግሞ እህታችን እዛው ቀሩ ማለት ነው። ምክንያቱም የቀሩት ምንድነው መንገድ ላይ ስለሆነ እቃ ይዘው እዛው እንዲጠብቁን ማለት ነው። እና አሁን ታያላችሁ ማለት ነው። እና እነሱ የት እንደጠበቁን እንግዲህ ሞላ ከሞላ በኋላ ወጣን። እንግዲህ እንደምታዩት ይችን ትመስላለች አዳማ። የአዳማ ቆይታችንን በዚህ ሁኔታ ነበረ ያለነው። እዚህ ጋር ኤልሻዳይ ትምህርት ቤት ይባላል ማለት ነው። እና እዚህ አካባቢ ነው እንግዲህ እዚህ ጋር በዚህ ነው የምንገባው የማዕዚ ቤት ማለት ነው። እና እዚህ አካባቢ ላይ ደግሞ እነሱ ይጠብቁናል። 105 ምግብ ቤት የሚባል እንግዲህ የምታውቁ አዳማዎች ታውቁታላችሁና የሄዳችሁ ወይም ደግሞ ወደ አዳማ ጎብኘት ያደረጋችሁ ታያላችሁ። እዚህ ጋር ነው የማዚ ቤት ማለት ነው። አሁን ያየነው ያለፍነው። ይሄ ደግሞ ኤልሻዳይ አካዳሚክ ትምህርት ቤት ነው እና በጣም ነው ደስ የሚለው። እዚህ ጋር ደግሞ ቀጥሎ 105 ምግብ ቤት የሚል አለ። እሱ ጋር ነበረ እቃቸውን ይዞ ምናምን የጠበቁን የነበረው ቤት ትተናቸው ሄደን ነበረ ማዚና እንዲሁም ደግሞ አንዲት እህታችን ማለት ነው። ስለዚህ እዚህ ጋር እንደምታዩት ቤተሰብ እንግዲህ ያዘጋጀውን ወደዛ የሚሄደውን ስጦታ ደግሞ ይዘው እንደዚህ ቁጭ አድርገው ጠበቁን። እዚህ ጋር እንደምታዩት 105 ምግብ ቤት ነው የሚለው የማዚ ዘመድ ቤት ነው ማለት ነው የቤት። ስለዚህ አሁን እንደምታዩት እቃው እየተጫነ ነው። ሶስት መሶብ ማለት ነው እና በጣም ነው ደስ የሚለው። ሁለት መሶብ ጌጌ ተሰዶላታል ማለት ነው ለሙሽሪት እና በጣም ነው ደስ የሚለው እላችኋለሁኝ። እዚህ ጋር ስዕል አድኖ አለ፣ እቃዎች አሉ እንግዲህ እየተጫነ ነው እንደምታዩት። እዚህ ጋር ደግሞ ወንድሟ ነው ያስገባን bye እያለን ነው። እንግዲህ ከዛ በኋላ ተሰናበትንና ወዴት ሄድን መሰላችሁ? ወደ ሆሳና። ሆሳና እንግዲህ ገባን። ወደ ሆሳና መጥተን እኔ ደግሞ እዚህ ጋር ዋቻሞ ዩኒቨርሲቲ አካባቢ ነኝ ያለሁት ከኪዳነ ምሕረት በላይ በኩል ማለት ነውና በመሃል ላይ ያለውን እንትን አላልኩትም፣ አላስገባሁላችሁም። ምክንያቱም ፎንቆ ላይ የተለያየ እንትን ላይ ያለውን አላስገባላችሁም። ምክንያቱም ቪዲዮ በጣም እየረዘመ ስለሆነ፣ በነገራችን ላይ በጣም ይቅርታ፣ ምክንያቱም ጉንፋን ይዞኝ ነው የተመለስኩት ማለት ነውና ከሆሳና ከአዳማ ደግሞ ወደ ሆሳና ገባው። እነሱን ፎንቆ ላይ ወረዱ። እኔ ደግሞ ወደ ሆሳና ሄድኩኝ። ከሆሳና ደግሞ ወደ ሌራ መጣው ማለት ነው። ቢያንስ ወደ 10 ሰዓት አካባቢ እቤት ገባን ማለት ነው። እኔ እቤት ገባሁት ወደ 10 ሰዓት ከምናምን አካባቢ ነው። እጅግ በጣም ነው ደስ ያለኝ ማለት ነው። እኔ በዛ ሰዓት እንደርሳለን ብዬ አላሰብኩም። በጣም ፈርቼ ነበረ። ግን ከአዳማ እስከ ሆሳና ድረስ ያመጣን ሹፌር በጣም ጎበዝ ነው፣ ጠንካራና ጎበዝ ነው። በቶሎ ነው ያደረሰን ማለት ትችላላችሁ ማለት ነው። እና እዚህ ጋር እንደምታዩት ማርያም ቤተክርስቲያን፣ የሆሳናዋ ማርያም ቤተክርስቲያን አካባቢ ደረስን። ተሳለምኩና መኪና ውስጥ ሆኜ ከዛ ደግሞ ወደ ሌራ እላችኋለሁኝና ጉዞ ወደ ሌራ። እኔ እንግዲህ ወደ ሌራ እየሄድኩ ነው። ሌራ ላይ ደረስኩኝ። እንግዲህ በጣም አመሰግናለሁኝ ሁላችሁም እንግዲህ አብራችሁኝ ስለነበራችሁ፣ like፣ share፣ comment አድርጋችሁ ስላበረታታችሁኝ በጣም ከልብ አመሰግናለሁኝ። እስከ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ስለ ድምፄ ደግሞ በጣም እንትን ስላለ በጣም ይቅርታ፣ ምክንያቱም ድምፄ ጉንፋን ይዞኝ ነው የመጣው እና እቤት እዚህ ሌራ መጥቼ ነው record ኡንም ሁሉንም ነገር ያስተካከልኩላችሁ። ወደ እናንተ የሚደርሰው መቼ እንደሆነ ባላቅም በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሰንብቱልኝ። እወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር ባላችሁበት ሁሉ ሰላማችሁ ያብዛ። ሀገራችን ኢትዮጵያም እግዚአብሔር አምላክ ከክፉ ሁሉ ይጠብቅልን። እናንተም ባላችሁበት እኛም ባለንበት ፈጣሪ አምላክ ከክፉ ሁሉ ጠብቆ ያቆየን። ሰላም ሁኑልኝ። ሰላም ቆዩ።